ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ።
ቡናና ሻይ ያመጣልን ሳይሆን ሌላ ቦይ መጥቶ ሂሳቡን ተቀበለ። ፊያሜታን ሲያያት ደስ ብሎት ሰላምታ ተለዋወጡ። በትግርኛ ነበር የሚነጋገሩት። ስለ አቦይ ተክሌ ነበር የሚጨዋወቱት። ቦዩ ከሄደ በኋላ ማን ነው አልኳት። የአቦይ ተክሌ ወንድም ልጅ ነው አለችኝ። እጠይቅሻለሁ ስል አቦይ ተክሌ እንዴት ነው የሞቱት? ምን እሳቸው ብቻ፣ ታላቅ እህታቸውን በሁለተኛው ቀን ሞተው ተገኙ። አቦይ ተክሌ ባለቤታቸው ከሞተች ወዲህ ከታላቅ እህታቸው ጋር ነበር የሚኖሩት። ለብዙ ዘመን እንደነሱ የሚዋደዱ ወንድምና እህት አይቼም ሰምቼም አላውቅም። ያሳዝናል። Poverini ብላ የህሊና ጸሎት የምታደርግላቸው ይመስል አቀርቅራ ትንሽ ከተከዘች በኋላ አቦይ ተክሌን ፈዳይኖች ናቸው የገደሏቸው። እህታቸው ግን የሞቱበት ምክንያት አልታወቀም። በልብ ህመም ነው ይላሉ። ግን እኔ ሳውቃቸው ጤነኛ አሮጊት ነበሩ። አደይ ለምለምን በጣም እወዳቸው ነበር። የእናቴ ጓደኛ ነበሩ። በሐዘንም ሆነ በደስታ ጊዜ አይለያዩም ነበር። አይ አደይ ለምለም መብላት መጠጣት ይወዱ ነበር። እውይ የቤት አያያዝ ሲያውቁበት የነበሩ። ከቤታቸው ወለል ላይ እንጀራ ቢበላ አያስጠይፍም። አባቴ ይሙት በሕፃንነቴ እሁድ እሁድ አብልተው አጠጥተው ለሲኒማ ገንዘብ ይሰጡኝ ነበር። ከእናት አባት ዘመዶቼ ቤት ከመሄድ ይልቅ እሳቸው ቤት መሄድ በጣም ደስ ይለኝ ነበር። ሳህን እጠቡ፣ ዕቃ አንሱ አይሉ። ሰነፍ ነኝ እኮ ከድሮ ጀምሮ፣ አባቴ ይሙት። እሺ አልኳት ታሪኩን እንድትቀጥል ፈልጌ። አደይ ለምለም ከመሞታቸው አንድ ቀን በፊት ስለ ወንድማቸው አሟሟት ለእናቴ አጫውተዋት ነበር። ምን ብለው ልጄ? አቦይ ተክሌ ከቅርብ ጊዜ ወዲህ ነገሩ ሁሉ አላማረኝም፣ ስራዬ ሁሉ አደገኛ እየሆነ ሄዷል፣ ለመልቀቅም ፈራሁ፣ ምን ባደርግ ይሻለኛል እያሉ ይጨነቁ ነበር በማለት ለእህታቸው ያጫወቱትን አንስታ አጫወተችኝ። ምን ይሆን ልጄ እንዲህ ሲያስጨንቃቸው የነበረው ብዬ ጠየኳት። እንጃ፣ እንዳልኩ በፊት ደስተኛው ሰው ነበሩ የሚል መልስ ሰጥታኝ ዝም አለች። ፊያሜታ ጊላይ አንድ ጠባይ አላት። እውነትና ውሸት ደባልቃ ነው የምትናገረው። ትንሽ እውነት ይዛ ውሸት ትጨምርበታለች እና ከምትናገረው ውስጥ የትኛው እውነት የትኛው ውሸት መሆኑን ለይቶ ማወቅ ያስቸግራል። ታዲያ እንዲህ የምታደርገው አመል ሆኖባት ነው እንጂ ለክፋት አይደለም። አንድ ቀን ከቢሮዋ ስልክ ደውላ ያደረገችኝ ነገር ትዝ አለኝ። እናቴ አሁን ደውላልኝ ነበር። ምን ነው? ቤታችን ተከቧል። ምን? አዎ። አልጌታን ታውቃት የለም? አዎ። ምን ሆነች? አልጋነሽ። አልጋነሽ የፊያሜታ ጓደኛ ናት። ጎረቤቶች ናቸው። አብረው ይበላሉ፣ ተቃቅፈው ያድራሉ፣ አይለያዩም። አልጋነሽ በጣም ቀጥተኛ ልጅ ናት። ስትናገር ለነገ አትልም። በዚህ ላይ ቅብጥብጥ ናት። አንድ ቦታ አርፋ መቀመጥ አይሆንላትም። ከፊያሜታ ጊላይ ጋር ከአንድም ሁለት ጊዜ ጋብዣታለሁ። እሷም ግሩም የትግሬ ሽሮ ወጥ ሰርታ ቤቷ ጋብዛኝ ነበር። ቤቷ መሳሪያ ተገኘ አለችኝ። አትይኝም አልኳት ከወንበር ተነስቼ። በአንድ ፊት ሻዕቢያ ቦምብ ላይ ተቀምጬ የትግሬ ሽሮ ስውጥ ኖሯል ለካ እያልኩ። አዎ አዎ ይዘዋታል አለችኝ። ታዲያስ አንቺ ምን ሆንሽ? እኔንም እየፈለጉኝ ነው። አሁን የምደውልልህ ያለሁት ከሌላ ቦታ ነው። ለምንድን ነው የምትፈለጊው? መስሪያ ቤቷ እንደነበረ አውቃለሁ። እርግጠኛ ነኝ ትነግራቸዋለች። አሁን መጥፋቴ ነው። ሐስሐስ ሁለተኛ መግባት አልፈልግም። ደህና ሁንልኝ አሞሬ ማሬ፣ ቻው። ቆይ ፊያሜታ፣ ስልኩን አትዝጊ፣ የማይሆን ነገር አትስሪ። የት ነው ያለሽው? እያልኩ ስጮህ ስልኩን በጆሮዬ ላይ ዘጋችው። ላጽናናት ፈለግኩ። በአንድ ጊዜ ብዙ ሐሳብ መጣብኝ። ተነስቼ የት እንደምሄድና ምን እንደማደርግ ተጨንቄ ሳስብ እንደገና ስልክ ደወለችልኝ። በፈጠረሽ የት ነሽ ንገሪኝ፣ መጣሁ ስል ሳቀችና እናቴ ትሙት ውሸቴን ነው ደደብ አለችኝ። በጣም ተናድጄ ስልኩን ጆሮዋ ላይ ዘጋሁባት። አጠገቤ ብትሆን ኖሮ በቃሪያ ጥፊ ጆሮ ግንዷን አቃጥለው ነበር። ኋላ ስንገናኝ አባቴ ይሙት ምን ይሻለኛል፣ ዝም ብሎ ውሸት ይመጣልኛል፣ ግን ምን አይነት ሴት ነኝ ስትለኝ ጣፋጭ ዋሾ ከማለት ሌላ ምንም አላልኳትም። ጣፋጭ ውሸቷን ተላምጄዋለሁ። ቢሆንም አንዳንድ ጊዜ እጠራጠራታለሁ። ግን እናቴ ትሙት ካለች አትዋሽም። ማን ነው የፓራዲዞ ባለቤት? እንጃ፣ እንዴት ላውቅ እችላለሁ? ከተማዋ ትንሽ ስለሆነች ሁሉም ይተዋወቃል ብዬ ነው። ፓራዲዞ ደግሞ የታወቀ ነው በቡናው። ስለ አቦይ ተክሌ የነገርሽኝ እውነት ይሆን? ያው እንደ ልማዷ ዋ አታግናኝ፣ እውነትን ብነግርህ አታምነኝም ደደብ ካለች በኋላ እናቴ ትሙት እውነት ነው አለችኝ። እንደ ዋዛ ያጫወተችኝ ነገር በጣም አሳሰበኝ። ፓራዲዞ ውስጡ ምን በመካሄድ ላይ ይሆን? አቦይ ተክሌ ምን ቢፈሩ ነው የተጨነቁት? ምን ያውቁ ነበር? እና ለሞት ያበቃቸው ነገር ምንድን ነው? ነገሩ ይበልጥ ከነከነኝ። የመረጃው አደገኛነትም ታየኝ። በጣም የሰጋሁት ስለ ፊያሜታ ነበር። የሚያሳዝነው ነገር ሳታውቅ የደረሰችበት መረጃ ዋጋና አደገኝነት ምን እንደሆነ እንኳን አታውቅም። የሆነ ሆኖ ስሚኝ ፊያሜታ አልኳት የምሬን። አሁን የነገርሽኝን ለማንም እንዳትነግሪ፣ አደገኛ ነው። ይገባሻል? ቀልድ አይደለም። የሁለታችንንም ሕይወት የሚያሰጋ ነገር ነው። እናትሽም ዝም እንዲሉ ንገሪያቸው፣ በጣም አደገኛ ነው በማለት አስጠነቀቅኳት። ለምን? ምንድን ነው እሱ? አሁን ምን እንደሆነ አላውቅም። አንድ ቀን በቅርቡ ደርስበት ይሆናል። ግን በፈጠረሽ ስለዚህ ጉዳይ አንድ ቃል ካፍሽ እንዳይወጣ ብዬ ወደ ቤቷ ወሰድኳት። ለመጀመሪያ ጊዜ ማይተመናይ በጨለማ መሄድ አስፈራኝ። ሆኖም እንድታውቅብኝ አልፈለግኩም። እንደ አጋጣሚ በሰፈሯ መብራት አልነበረም። እኔንስ አስጠነቀቀኝ፣ አንተ ግን ለምን አትጠነቀቅም? እንዴት? ነፃ ነህ፣ የፈለግክበት ትሄዳለህ። እንደ ሌሎቹ አጃቢ የለም። አታግናኝ። የሚሞትበትን የሚያውቅ ማን አለ? በነጻነት ኖሮ በነጻነት መሞት ይሻላል። ለማንኛውም ነገር ስለ ሞት አስቤ አላውቅም። ደህና ዋል ወይም ደህና አደር አትለኝም። ሁል ጊዜ ኣይትነኣስ እሺ አምባር አለችኝ እንደ ልማዷ። ኣይትነኣስ አልኳት እንዳስተማረችኝ። ከማይተመናይ በርሬ ወጣሁ። ቤት ስገባ ስልኬ ይጮህ ነበር። ሀሎ ሀሎ አልኩ ፊያሜታ መስላኝ። ሃሎ ፊያሜታ ልል ነበር። እግዜር ለትንሽ አወጣኝ። ሮማን እጮኛዬ ነበረች። ምነው ልጄ የት ጠፋህ? እንዲሁ ስልኩን ስቀጠቅጥ ነው ያመሸሁት አለች። መውጫና መግቢያ ምን ይታወቃል ብለሽ ነው፣ ስራ ይበዛል ብዬ ዋሸኋት። እስካሁን የእጅ ሰዓቴን ተመለከትኩ። ከምሽቱ 3 ሰዓት ተኩል ሆኗል። ትዝ ብሎኝ ቡናሽ በጣም ናፍቆኛል። ማፍላቱን ትቻለሁ። ለምን ልጄ? ዕጣንሽን ቦግ አድርገሽ አድባሯን ብትለማመኝልኝ ደስ ይለኝ ነበር። አስጠልቶኛል። ለአንተ ሳፈላልህ ነበር ደስ የሚለኝ፣ አድራውም ይሞላልኝ። ይብላኝ ለጀበናዎችሽ። እንዲያው የሰው ልጅ የሚመሳሰሉ ጀበናዎች አሏት። ጀበናዎቿ ያምራሉ። ስራ ፈተዋል አለች ሐዘን በተሞላበት ድምፀት። ሮማን ቡና ማፍላትን ወደ ኪነታዊ ፈጠራ ከፍ ታደርገዋለች። ለሱስ አይደለም ቡና የምታፈላው፣ ለአምልኮትም አይመስለኝም። ለኪነታዊ ውበቱ ስትል ይመስለኛል። ወይም ነው። እሷም ቡና በማፍላት ጥበቧ ትኮራበታለች። ቡና እናፈላለን ብለው ደፋ ደፋ የሚሉ ሴቶች ይገርሙኛል። ቡናን ማፍላት ረጋ ብሎ እያሳመሩ ነው። ስነ ስርዓቱ ውበቱ ነው ደስ የሚለኝ። አለዚያ ጥቅሙ ምንድን ነው ትላለች። ቡና ከማፍላቷ በፊት ተጣጥባ ረጅም የአገር ልብሷን ትለብሳለች። የቡና ልብሷን ገርዳሳ ሸብ፣ ቀጭን ነጠላ ክብ ትከሻዋ ላይ ጣል ታደርግና የቡና ልዕልት መስላ ከልዩ በርጩማዋ ላይ ቁጭ ትላለች። በጥሩ ሁኔታ የነደደ እሳት ለጥሩ ቡና አስፈላጊ ነው ስለምትል ትርክክ ብሎ የነደደ ከሰል በልዩ የከሰል ምድጃ ታስቀርባለች እና ልዩ የብረት ምጣዷን ከመጣዷ በፊት ለስሜቷ ተስማሚ የሆነ ሙዚቃ ትከፍታለች። ቡናውን የምትቆላው ሙዚቃውን እየተከተለች በስልት ነው። እንደሷ ልዩ ወዝ ያለው ቡና የምትቆላ ሌላ ሴት አላየሁም። አንድ ፍሬ ቡና አያርባትም። አንድ መልክ፣ አንድ ወዝ ይዘው ይወጣሉ። በሙዚቃው እየታጀበችና በስልት እየተራመደች ክፍሉን ታሻትታለች። ማሻተት ትወዳለች። መዓዛው ብቻ ሱስ ይቆርጣል። እንደ ሌሎች ሴቶች ራሷ የቆላችውን ቡና ሌላ ሰው አታስወቅጥም።
ራሷ ናት የምትወቅጠው። አወቃቀጡ ፍጹም መሆን አለበት ትላለች። ከሰሉ እንደገና ይራገባል። እሳቱ ትርክክ ሲል በጥንቃቄ ታጥበው ከሚቀመጡት ጀበናዎቿ ውስጥ አንዱን ትጥዳለች። ሌላ ሙዚቃ ትለውጣለች። እንግዲህ አይኖቿ ከጀበናው ላይ አይነሱም። ውሃው ለተወሰነ ደቂቃ ይፈላል። ቡናው በተወሰነ ደቂቃ ይጨመራል። ለተወሰነ ደቂቃ ይንተከተካል። በተወሰነ ደቂቃ ይከለሳል። ስኒዎች በቀይ ጨርቅ በተሸፈነ ረከቦት ይቀርባሉ። ሰው ይኑር አይኑር የሚቀርቡት ስኒዎች ቁጥር ደግሞ 6 መሆን አለበት። ደግሞም ጆሮ የሌላቸው የቡና ስኒዎች መሆን አለባቸው። የቡና ስኒ አያያዝም እኮ የራሱ የሆነ ስነ ስርዓት እንዲኖረው ያስፈልጋል ባይነች። አይ ስኒ አያያዝ፣ አይ ቡና አጠጣጥ ይምጣብኝ። ጀበናው በስነ ስርዓት ይወጣል። ዕጣኑ በስነ ስርዓት ይጤሳል። ቡናው እየተንተከተከ ሲፎክር፣ ዕጣኑ ቦግ ብሎ ሲጨስ፣ የዕጣኑ ሽታና የአቦል ቡናው መዓዛ ተዋህደው አፍንጫ ሲያውዱ እጆቿን እንደገና ተጣጥባ ቡናው እስኪሰክን ድረስ ከዕጣኑ ጢስ ጋር በሐሳብ ትባክናለች። ፈገግ ብላ ፈገግታ ተጎናጽፋ ለዘብ ያለ ሙዚቃ ታደርጋለች። ጀበናውን ከፍ አድርጋ ቡናውን በረጅሙ በቀስታ በቀጭኑ ትቀዳለች። የምታፈላው ቡና እኮ እንዲያው ቡና አይደለም፣ ብርቅ የፈረንሳይ ኮኛክ እንጂ አንዱ ብቻ ይበቃል። እሷም ብትሆን የምታፈላው ቡና ከ3 ሲኒ አይበልጥም። ዕጣኑ ቦግ ሲል በዓይነ ሕሊና የታየኝ፣ እሷም በዕጣኑ ጢስ ውስጥ የቡናዋ መዓዛ መጣብኝ እና ከቡና ማፍላቱ በኋላ የሚከተለው ስነ ስርዓት ትዝታ አሁን አሁን አለኝ። ፊት ለፊቷ ካልተቀመጥኩ እሺ ብላ ቡና አታፈላም። ምን ነው ዝም አልክ? ቡናሽ ትዝ ብሎኝ መጥፎ ትዝታቴ ብላ ዝም አለች። ትንሽ ቆየችና አስመራ እንዴት ይዞሃል? ስልክ መደወልም ትተሃል። አነጋገሯ ጤነኛ አልነበረም። ነገር ነገር ያላት ትመስላለች። ስራ ይበዛል እንጂ ደህና ነው። ምግብ ለስራ እያለ ምን ሆናለሁ ብለሽ ነው? ሁለመናዬ ፓስታ ፓስታ መሽተት ጀምሯል። እኔም ፓስታ መስያለሁ። በቲቪ ሳይህ የአስመራ ሹርቢዎች ግጠው የጨረሱ ትመስላለህ። እንዲያው ሴቶች ስትባሉ ወንድ ከሴት ፍለጋ ሌላ ስራ ያለው አይመስላችሁም። እስቲ ጸግዬ በሞቴ ንገረኝ። ምን እስካሁን የትም አልሄድክም? እባክሽ ዝም በይ እኮ። አንድ ነገር ብሰማ ገድዬህ ነው የምሞተው። ይሄን ታውቃለህ? እውነት ጸግዬ የኔ የግሌ ብቻ ነህ። እጭ ግን አንተ የሁሉም ነህ፣ የሁሉም ፍቅረኛ። ግን ምን ያደርጋልቴ ቢሆንም ልቤ የእሷ ነው በላቸው። ፍርጃ እኮ ነው በማለት ስትነጫነጭብኝ ቆይታ በመጨረሻ ለመሆኑ መቼ ነው የምትመጣው? ስንመጣ በተነገረን መሰረት ከእንግዲህ 2 ወር ይቀረኛል። እንደምታወራው ወሬ ከሆነ ግን 2 ሳምንትም የምትቆዩ አትመስሉ። ፍቅር፣ የጦር ሜዳው ፍልሚያ ገና አልተጀመረ። ገና ምኑ ተይዞ እሱ ምን ጊዜ ይፈጃል? ቀላል አይደለም። የአፍሪካ ረጅም ጦርነት በአንድ አዳር የሚያልቅ አይደለም። ጠላቶቻችንም የሚናቁ ሰዎች አይምሰሉሽ። የናቅፋ መሬት አቀማመጥ ራሱ ብዙ ትግልና መስዋዕትነት የሚጠይቅ ነው በማለት ነገሩ እንዲህ በቀላሉ የማይታይ መሆኑን ላስረዳት ከሞከርኩ በኋላ እኔም በቅርቡ ወደዚያ ሳልሄድ አልቀርም አልኳት። አንተ ደግሞ እዚያ ምን ታደርጋለህ? ወታደር አይደለ? ጋዜጠኛም እንዳቅሙ ነው፣ ወታደር ነው። ወታደር ይተኩሳል፣ ጋዜጠኛ ታሪክ ይቀርጻል። እንደ ሁኔታ ሁለቱም ይዋጋሉ። ወይ እድሌ ብላ ማልቀስ ጀመረች። ሮማን እምባ ይቀናታል። እንግዲህ ጀመርሽ። አሁን ምን ሆንኩ ብለሽ ነው የምታለቅሽው? አይዞሽ ምንም አይነካኝም በማለት ላጽናናት ሞከርኩ። ስትነፋነፍ ቆየችና የአስቴርን ቴፕ ክር ልኬልሃለሁ፣ ነገ ይደርስሃል። እኔም ከጥቂት ሳምንት በኋላ የዓመት እረፍቴን ወስጄ መጥቻ አይሃለሁ። ፍቅር በስልክ አይጠገብም። ፊያሜታ በበኩሏ የኩኩን ክር ሰጥታኝ ነበር። እስካሁን ምናልባት 100 ጊዜ ሳልሰማው የቀረው አይመስለኝም። 2 የፍቅር ክር። የጎጇችንስ ጉዳይ አልኳት። እየተሟላ ነው። ግሩም መጋረጃዎች አሰርቻለሁ። አሁን የሚቀረኝ ነገር ቢኖር አልጋውን መለወጥ ነው። አልወደውም። ከሮማን ጋር ጨርሼ ስልኩን እንደዘጋሁ ሌላ ጥሪ ወዲያውኑ ተከትሎ መጣ። ፊያሜታ ጊላይ ነበረች። ከማን ጋር ነው ለግማሽ ሰዓት ስታወራ የቆየኸው? አታግናኝ። ከማን ጋር ይመስልሻል? ከጮኛ ጋር።
ልክ ነሽ። ምን ነበር የምትለው? ምን ትፈልጋለች? ለእሷ ስልክ ለመደወል ነው እኔን ዝም ብለህ ወደ ቤት ያመጣኸኝ? አባቴ ይሙት የሠራሁት ግፍ ሳይሆን አይቀርም እንዲህ የሚያዋርደኝ። ቅሌታም ሆንኩ አባቴ ይሙት እያለች ነገር ትፈልገኝ ጀመር። እንሂድ ብዬሽ ነበር እኮ፣ አንቺው ነሽ ቤቴ ውሰደኝ ያልሽኝ አይደለም እንዴ? ከቅርብ ጊዜ ወዲህ በፊት የማላውቀው አዲስ ጠባይ ይታይባታል። ከእኔ ጋር እደሪ ስላት እሺ አትለኝም። በፈቃዷ መሰረት ወስጄ ቤት ሳደርሳት ደግሞ ታኮርፈኛለች። ብልህስ ታዲያ እሺ ምን አድርግ ነው የምትይኝ? እንጂ አባትህ ደደብ። እሺ አሁን ልምጣና ልውሰድሽ። አልመጣልህም። እሺ ምን ይሁን እንጃልህ። እሺ ለምነኝ የምትይ ከሆነ አሁን ልለምንሽ። ቤቴ ወስደህ እንደ ዕቃ ከጣልከኝ በኋላ እውይ ብሞት ብላ ስልኩን ጆሮዬ ላይ ዘጋችብኝ። መልሼ ልደውልላት ፈልጌ ስልኩን ካነሳው በኋላ ተውኩት። ኩራቴ ታገለኝ፣ ተሟገትኩት፣ አሸነፈኝ። ጥሬን እንደምትጠብቅ ቢገባኝም ጨክኜ ተኛሁ። ግን እንቅልፍ አልወሰደኝም። ምን እንደነካኝ አላውቅም። እንዲህ አልነበርኩም። ድንገት ለራሴ ባዶ እንደሆንኩ ተሰማኝ። የፍቅር ሰመመን አባዜ ይዞኝ ይሆናል እንዳልል ዕድሜ እንዲህ አይነቱን ነገር የሚፈቅድ አልመሰለኝም። የ18 ዓመት ጎረምሳ አይደለሁም ወይስ ሰመመን የዕድሜ ክልል የለው? አላውቅም። ግን የያዘኝ አባዜ ሰመመን አልመሰለኝም። ገረመኝ። መከረኛው አሮጌ ልቤ ሁለት ሴቶች እንዴት ብሎ እኩል ሊወድ ይችላል? ተገረምኩ። ሕይወት እንግዳ ነገር ነው። ብዙውን ቀልድ ነው። አንዳንድ ጊዜ ቀልዱ ይመራል። በሁለቱ መካከል መወሰን አልቻልኩም። ደግሞም ለደግም ሆነ ለክፉ መወሰን አለመቻል ስቃይ ነው። ልቤ ሲደማ ተሰማኝ። ያሰርኩት ቃል ኪዳን እንደ ሾህ ወጋኝ። በዘንባባዎች ጥላ ስር አዲስ ያገኙት ፍቅርና ደስታ እንዲሁ በቀላሉ የሚረሳ ባለመሆኑ የሚደማውን ልቤን የባሰውኑ ጨመቀው። ከፍቅርም ሌላ በፊያሜታ ሕይወት ላይ የሚያንዣብበው የአደጋ ጥላ ይሉኝታ ፈጠረብኝ። አሁን ልለያት አልችልም። እንዴት ብዬ? ሰው ወዶ ወዶ ድንገት በቃሽኝ ወይም በቃኸኝ ለማለት እንዴት ይችላል? እንዲህ ለማድረግ የሚችሉት የታደሉ ብርቱዎች ናቸው። እኔ በዚህ አልታደልኩም። በዚህ ረገድ ደካማ ነኝ። ተዋውቆ መለየት ያቅተኛል። አንጀቴ አይችልም። ትዝታዬን መርሳት ያስቸግረኛል። ስቃይ ይሆንብኛል። የማደርገው ነገር ሁሉ ስሜቴን ስለሚነካ የኔ የራሴ የግሌ አድርጌ ላስቀረው እፈልጋለሁ እና እንዲህ አይነቱ ነገር ደግሞ ጅልነት ነው። ምን ላድርግ? ጅል ነኝ በእውነት እያልኩ ሳስብ ከቆየሁ በኋላ ኮሎኔል በትሩ ቢሮ ደወልኩ። ቢሮው አልነበረም። ቤቱ ደወልኩ። ቤቱም አልነበረም። በማከታተል ወደ እምባይሶራና ወደ ኒያላ ሆቴል ደወልኩ። ሁለቱም ቦታ አልነበረም። ምን ጉድጓድ ዋጠው? የበላውም ጅብ አልጮህ አለ። የት ይሆን? እየመሸ ሄደ። እንደገና ሌላ ዙር የስልክ ጥሪ ማድረግ ጀመርኩ። ኮሎኔል በትሩን ፍለጋ የትም አልነበረም። የፈንጅ ድምፅ ከሩቅ ድንገት ተሰማ። ሌቱ ጸጥ አለ። ተኛሁ። መኝታዬ ላይ ተገላበጥኩ። ወበቀኝ። ያን ሌት እንቅልፍም ብዛም አልወሰደኝም። ጠዋት በመጥፎ ስሜት ነበር ወደ ሥራ ሄድኩት። ወዲያውኑ ስልክ ከወዲህና ከወዲያ ይጮህ ጀመር።
በዓሉ ግርማ ጽፎት ፈቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።